የኢትዮጵያ፣ የአፍሪካ እንዲሁም የመላው ጥቁሮች ሕዝቦች የብርሃን ዘመን ማብሰሪያ ምድር ከሆነው ከጉባ ሰንሰለታማ ተራሮች ስር ታላቁ የኢትዮጵያ ህዳሴ ግድብን ኢትዮጵያውያን በተባበረ ክንድ እውን አደረጉ። ታላቁ የህዳሴ ግድብ ለኢትዮጵያውያን የኤሌክትሪክ ኃይል ማመንጫ ግድብ ብቻ አይደለም። የይቻላልን መንፈስ የዘሩበት፣ ለልጅ ልጆቻቸው ታሪክ ማስተላለፊያ ማህተብ፣ የላብ የደማቸው አሻራ ያረፈበት የድል አድራጊነትና የአሸናፊነት ምስክር ጭምር እንጂ። ታላቁ የህዳሴ ግድብ ኢትዮጵያውያን የዘመናት ቁጭት መደምደሚያ ነውና በትጋት እንደሰሩት ሁሉ የምርቃት ቀኑንም እንዲሁ በጉጉት ሲጠባበቁ ሰንብተዋል። እነሆ ዛሬ የድካማቸው ፍሬ እውን ሆነና ለደስታ በቁ። በህብረት ቆመናልና በህብረት ችለናል በሚል መሪ ሀሳብ የብዙሃን የአካል ብቃት እንቅስቃሴ መርሃ ግብር በአዲስ አበባ ወጣቶችና ስፖርት ቢሮ አስተባባሪነት በመስቀል አደባባይ አካሄዱ። በመርሃ ግብሩ ላይ ከሌሊቱ 9 ሰዓት ጀምሮ የተገኙት በመቶ ሺዎች የሚቆጠሩ የአዲስ አበባ ከተማ ነዋሪዎችም የግድቡ መጠናቀቅ እንዳስደሰታቸው በከፍተኛ የደስታ ስሜት ውስጥ ሆነው ይናገራሉ።
ዛሬ እዚህ የተገናኘንበት መንገድ ያው የይቻላል መንፈስ አንግበን አባይ ግድባችን በመገደቡና በመጠናቀቁ ስሜታችንን ለመግለጽ ነው እዚህ የወጣ ነው። ምናልባት ስሜታችን በሚነገረው ልክ አይደለም፣ ከሚባለው በላይ ነው።
ህዳሴ ግድባችን በመጠናቀቁ የተሰማኝ ደስታ ወደር የለውም። ከተመረቀ ምሽት ጀምሮ እኔ በደስታ በመስከር ላይ ነኝ ያለሁት። በጣም ደስ ብሎኛል። የእንችላለን ምሳሌ ነው።
ብዙ የውጭና የውስጥ ጫናዎች ቢፈጠሩም እንደተባለው ክቡር መለስ ዜናዊ በተናገሩ መጀመሪያ አካባቢ መሐንዲሱም እኛ፣ ገቢው ፋይናንሱም እኛ፣ ጉልበቱም እኛ ብሎ በሰየመ መሰረት ህዝቡ ወደ ኋላ ሳይል እስካሁን ድረስ ብዙ ጫናዎችን ተቋቁሞ ማለቁ እኔ ሳይሆን ምናልባት ከኔ ያለው ትውልድ ይመሰክራል። እኛ ብዙ ነገር አይተናል። ብዙ መስዋዕት ተከፍሎበታል። ብዙ ተጽዕኖም ተፈጥሮበታል። ግን ያን ሁሉ ተቋቁሞ ማለቁ ዛሬ በእንባ ነው የሚሰማኝ።
አባይ በመገደቡ በጣም ደስ ብሎኛል እና ይህንን ደግሞ በትምህርት ቤታችንም እና በተለያዩ ቦታዎች ብር አዋጥተን ነበር እና አሁን በመገደቡ ደስተኛ ነን።
እኔ አባይ በመገደቡ በጣም ነው ደስ ያለኝ። ምክንያቱም ብዙ ነገሮችን እያደረግን ነበረ። የሁሉም አሻራ ነው ያለው። ስለዚህ ደስ ብሎኛል በመገደቡ።
ለልጆቻችን ትልቅ መሰረትና ትልቅ ነገር ነው ብለን ነው የምናስበው። ልጆቻችንም ደስ ብሏቸዋል፣ እኛም ደስ ብሎናል። አገራችን ደስ ይበልሽ።
ለትውልዱ ትልቅ ተስፋ ነው። ትልቅ ተስፋ ነው። እንቀጥላለን። ጠቅላይ ሚኒስቴራችን እናመሰግናለን።
ህዳሴ ማንሰራራት ነው።
ሰንደቃችንን ከፍ የሚያደርግልን፣ እንደ ሀገር ትልቅ ስራ ሰራን ብለን በዚህ generation ልናወራም አፋችንን ሞልተን እንድንናገር የሚያደርግ የጋራ ስራችን አባይ ነው።
ተሳታፊዎቹም እኛ ኢትዮጵያውያን ታላቁ የህዳሴ ግድብን እውን ማድረጋችን ለዓለም ትልቅ ትምህርት ያስተላለፈ፣ ለታሪክም ተሰንዶ የሚቀመጥ ዘመን የማይሽረው ዳግማዊ አድዋ ነው ይላሉ።
የዘመናት ህልማችን ተፈቶልናል። ከዚህ በፊትም ጠቅላይ ሚኒስትር ሲያስመርቁ እንዳየነው ሁሉ ነገር ስለ አባይ ሲነሳ እኔ እምባዬ ነው የሚመጣው።
ዛሬ በአያቶች ታሪክ ነበር የምኮራው። የአያቶቻችን ታሪክ ጠላትን በተለያየ ባህላዊ በሆኑ መሳሪያዎች፣ ዘመናዊ ባልሆኑ መሳሪያዎች ተዋግተው አሸንፈው አገራችን እስከ ዛሬ ከአፍሪካ አንደኛ የሆነች ሀገር ሆነው አድርገው ቆይተውናል። እኛ ደግሞ ዛሬ በራሳችን አቅም፣ በራሳችን ኢንጂነር ራሳችን ሰርተን በራሳችን እንድንኮራ እኔ ራሴ ታሪካዊ ሰው ሆኛለሁ። ምክንያቱም ዳግም አድዋ በራሴ ተፈጥሮልኛል።
አድዋን ደገም ነው። በእውነት ነው የምልህ፣ ትልቅ የእንችላለን ትልቅ የጀግንነት መሳሪያችን ነው። ሌላም ነገር ቢመጣ እንደምንችል ማሳያ ነው።
ትውልዱ ምን ያህል ጀግና እንደሆነ የሚያሳይ ነውና በተለይ በህዳሴ ግድብ ላይ ማንም የውጭም የውስጥም ልዩነት የለም። እንደ ኢትዮጵያዊነትና ጽናትን አንድነትን የሚገልጽ ነው።
እንደምንችል ሌሎቹንም ደግሞ ከዚህ የተሻለ እንደምንሰራ ማሳያ ነውና እንኮራባታለን። በሀገራችን፣ በኢትዮጵያችን እንሞትላታለን።
አሁንም ኢትዮጵያውያን በህዳሴ ግድቡ ያሳየነው የመልማት ቁጭት፣ አንድነትና መነሳሳት በሌሎቹም ልማቶች መድገም ይጠበቅብናል ብለዋል።
ስንተባበር በአባይ ማየት እንችላለን። ስንተባበር አገር መልማት ትችላለን። ስንተባበር ግድብ ማለቅ ይችላል። ስንተባበር ብዙ ነገር መስራት እንችላለን።
ለልጆቻችን ትልቅ ታሪክ እንዳስቀመጥን ነው የምኮራውና የታየኝ እና ሌላ ግድቦችንም ሰርተን እንደምንጨርስ፣ አንድ አባይ አይደለም ሌላ ብዙ አባዮችን መስራት እንደሚችል ተረድቻለሁ።
ወደፊትም ደግሞ ከዚህ የተሻለ እንድናደርግ ሞራል ይሰጠናል ማለት ነው።